بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، ዛሬ ኢንሻአላህ ዛሬ እኔ ራሴንና እናንተንም ለማስታወስ የምሞክረው ያው ድሩስ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች በሚል ርዕስ አምስተኛውን ደርስ ነው ዛሬ የምናየው ኢንሻአላህ። የቁሉ ላሁ ሱብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዓለኩም ተተቁን። እናንተ ያመናችሁ ሰዎች ጾም በእናንተ ላይ ግዴታ ሆኗል፣ ከእናንተ በፊት በነበሩ ህዝቦችም ግድ እንዳደረግነው፣ ለዓለኩም ተተቁን አላህን ሱብሓነሁ ወተዓላ ትፈሩት ዘንዳ ነው። ከዚህ እንግዲህ የምንማራቸው ትምህርቶች አሉ። አንደኛው ሲጀመር አላህ ሱብሓነሁ ወተዓላ ሲጣራ በአክብሮት ጥሪ ነው የጠራን፣ ምእመናን እናንተ ያመናችሁ ብሎ። ቁል ሊለዚነ አመኑ። አንዳንድ ጊዜ ነቢዩን ዓለይሂ ሰላቱ ወሰላም ያዛቸዋል። ነቢዩ ዓለይሂ ሰላቱ ወሰላም አላህ ቁል በላቸው ሊለዚነ አመኑ ለዛ ላመኑት ሰዎች ብሎ መልእክትን በሳቸው በኩል በቁርአን ያስተላልፍልናል። አንዳንዴ ደግሞ በቀጥታ እናንተ ያመናችሁ ሰዎች ይለናል። ይሄ ደግሞ የበለጠ ጉዳዩን ያከብደዋል ማለት ነው። በቀጥታ አላህ እናንተ ያመናችሁ ሰዎች ብሎ ሲጣራ፣ ምክንያቱም ከሌሎች የአላህ የራሱ ባሮች በተለየ ሁኔታ ምእመናንን ነው የሚጠራው። ያው ከዚህ በፊትም እንደገለጽኩት አንዳንዴ በአባታችን ይጠራናል። ያ በኒ አደም እናንተ የአደም ልጆች፣ ሁሉንም የሰው ልጅ ነው። ወይም ያ አዩሃ ናስ እናንተ ሰዎች፣ ሁሉንም የሰው ልጆች። ያ በኒ እስራኤል እናንተ የእስራኤል ልጆች ብሎ የእስራኤል ልጆችን ለብቻ፣ ያ አዩሃ አለዚነ ከፈሩ እንደዚሁም ደግሞ በማስፈራሪያ ስምም እናንተ የከፈራችሁ የካዳችሁ ብሎም የከፈሩትንም ደግሞ ይጣራል አላህ ሱብሓነሁ ወተዓላ። የአክብሮት ስም ደግሞ ይሄ ነው፣ የኢማን ስም ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች። ለዚህ ደረጃ መብቃት ትልቅ ደረጃ ነው። ሰዎች እንግዲህ በህይወት ዘመናቸው በመኖራቸው የሚያገኙት የስያሜ አይነቶች አሉ። መጀመሪያ ሲወለድ አባት እናቱ የሚያወጡለት ስያሜ፣ ከዛ በማህበረሰቡ ውስጥ በማደጉ በዛ ባሳየው ባህሪ ታማኙ ሊባል ይችላል፣ የተከበሩ ሊባሉ ይችላሉ። በስራቸው ባላቸው ደረጃ ሀብታሙ ሊባል ይችላል፣ በሀብቱ ደረጃ ሼኽ ሊባል ይችላል፣ በእድሜ ወይም ደግሞ ባለው የእውቀት ደረጃ እና ዶክተር፣ ፕሮፌሰር እንዲህ እያሉ የተለያዩ ስሞችን በህይወት ውስጥ ሰዎች ያገኛሉ። ከነዚህ ስያሜዎች ሁላ የበለጠ ደግሞ ሙእሚን የሚባለው ስያሜ ከፍተኛ ነው። ይህንን ማንም አያገኘውም አላህ ሱብሓነሁ ወተዓላ የሰጠው ካልሆነ በስተቀር። በዚህ ስያሜ መጠራት የከራማ የክብር ስም ነው። ስለዚህ በዚህ ስትጠራ መርሐባ ብለህ ለዛ መታጨትህ ራሱ ትልቅ ደረጃ ነውና ለዛ ስያሜ ደግሞ አቤት ብሎ መጠራት፣ አቤት ብሎ መልስ መስጠት የእያንዳንዱ ሙእሚን ነኝ ባይ ግዴታ ነው ማለት ነው። ያ አዩሃ አለዚነ አመኑ ኩቲበ ዓለይኩም ሲያም፣ ኩቲበ ተጽፎባችኋል። ይሄ ተጽፎባችኋል ግድ ሆኖባችኋል ከሚለው ማዕናም ጋር ይመሳሰላል ወይም ይቀራረባል። ዑለማዎች ለዚህ ግድ ሆኖባቸዋል ብለው ይፈስሩታል። ይህ ጉዳይ የተጻፈ ጉዳይ ነው፣ ልታወጣው አትችልም። በቃ ማለት ልክ ባንተ ላይ የተጫነ ማለት ነው። አዛዥ አላህ ሱብሓነሁ ወተዓላ ከልካይ የሌለው፣ ታዛዥ ምእመኑ ነው። የአላህን ሱብሓነሁ ወተዓላ ቃል ኪዳን የሚያሟላ። መላኢኮች አላህ ሱብሓነሁ ወተዓላ ለየት ያደረጋቸው በምንድን ነው? የታዘዙትን የሚፈጽሙ ናቸው። ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን። ይሄ ነው መገለጫቸው። የምእመናን የመላኢኮች መገለጫ አላህ ትእዛዙን በፍጹም ነገር አይተላለፉትም። የታዘዙትን ደግሞ ሙሉ ለሙሉ የሚፈጽሙ ናቸው። ይሄ የመላኢካ ባህሪ ነው። ሙእሚንም እንደዚሁ የአላህን ስብሓነሁ ወተዓላ ትእዛዝ ማሟላት አለበት። ኩቲባ በእናንተ ላይ ተጽፏል፣ ግድ ሆኖባችኋል። አስያም ጾም ማለት ነው። ይህ ጾም እንግዲህ የሚባለው በአረበኛ ቋንቋ ሲያም ኢምሳክ መቆጠብ ማለት ነው። ከምንድን ነው የምትቆጠበው? ከሁሉም ነገር አለመናገር፣ አልናገርም ዛሬ ከመናገር እቆጠባለሁ ካልክ ከንግግር ጾመሃል ማለት ነው። ወይም ደግሞ አንድን ነገር መርጠህ ከዚህ ጉዳይ እጾማለሁ፣ ስጋን ከመብላት እጾማለሁ ይላል። አሁን ለምሳሌ ክርስቲያኖች ጾማቸው ላይ የምናየው ምንድነው? ወተት አይጠጡም፣ ስጋ አይበሉም። ያው ሽሮ ይበላሉ፣ ውሃ ይጠጣሉ። ጾም ነው የሚያስብለው ምንድነው? ከዚህ ከሁለቱ ነገሮች ተቆጥበናል። ከሁለቱ ነገሮች በመቆጠባቸው ጾም ተባለ። ስለ መቆጠብ የሚለው ነው አረበኛው። በእስልምና ደግሞ ጾም ብሎ ማለት ጎህ ከመቅደዱ ጀምሮ ፀሐይ እስክትጠልቅ ድረስ ከማንኛውም አይነት ምግብ፣ ወደ ሆድ የሚገባ ምግብ እንደዚሁም የሚጠጣ ማንኛውም ነገር መቆጠብ ማለት ነው። ይሄ ጾም ነው። ስለዚህ ወደ ሆድ ከምታስገባው ማንኛውም ነገር ስጋም ሆነ ወተትም ሆነ ሽሮም ሆነ ምንም ሆነ አትበላም፣ አትጠጣም። ጎህ ከቀደደበት ጊዜ ጀምሮ ፀሐይ እስክትጠልቅ ድረስ ይሄ ጾም ነው። ይሄ ብቻም አይደለም። እንደዚሁም ደግሞ አላህ ከፈቀደልህ ሌሎች ተግባራቶች ከባለቤትህ ጋር መገናኘትን በቀን ላይ ለምሳሌ ከጾም ውጭ ትችላለህ። ከዚህም ላይ ትቆጠባለህ። እንደዚሁም ደግሞ እርም ከሆኑ ነገሮች ሁላ ሌላም ጊዜ ተቆጥበሃል። ጾሙ ደግሞ ተጨማሪ ክልከላ ያደርግብሃል። አለበለዛ ጾምህን ያበላሽብሃል። አለበለዛ ጾምህን ያበላሽብሃል። ስለዚህ እርም ከሆኑ ነገሮችም ላይ ትቆጠባለህ። ከተፈቀደልህ መብላትና መጠጣትም ትቆጠባለህ። ከባለቤትህም ትቆጠባለህ። ይሄ ጾም ይባላል በሸሪዓችን። ይሄ ጾም ግዴታ አለው። የሱና ጾም አለ፣ ግዴታ ያልሆነ ጾም አለ። የዛሬው አላህ Subhanahu Wa Ta'ala ያ አዩሃ አለዚነ አመኑ ኩቲበ ዐለይኩሙ ሲያም ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም፣ ጾም በእናንተ ላይ ግድ ሆኗል ያለው ግዴታ የሆነን ጾም ነው። ይሄም የረመዳን ወር ጾም፣ ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን ፈመን ሸሂደ ሚንኩም ሸህረ ፈልየሱምሁ አለ አላህ Subhanahu Wa Ta'ala። ያ ወር ለመሆኑ ደግሞ በሌላ አየት አላህ Subhanahu Wa Ta'ala ምን ይለናል? የረመዳን ወር ቁርአን የወረደበት ወር ነው። ያንን ወር ያደረሳችሁ የደረሳችሁ ሰዎች ፈልየሱምሁ ይጹም ነው ያለው። ስለዚህ ያ የረመዳን ወር ነው በግዴታነት በዚች ኡማ ላይ ግድ የሆነው። አይነቱ ደግሞ ያው ቅድም የገለጽኩት ከምግብ ከመጠጣት ከባለቤትህም እንደዚሁም ደግሞ እርም ከሆኑ ነገሮች በአጠቃላይ መቆጠብ፣ ፀሐይ ከመውጣቷ ከጎህ መቅደዱ በፊት እስከ ፀሐይ እስክትጠልቅ ድረስ ባለው ጊዜ ለአንድ ወር የሚጾም ነው። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም፣ ታዲያ ከእናንተ በፊት በነበሩ ህዝቦችም ላይ ግድ እንዳደረግነው አለ አላህ ሱብሓነሁ ወተዓላ፣ እነሱም ላይ እንደጻፍ ነው። ስለዚህ ይህም የሚያመላክተው ምንድን ነው? ይሄ ጾም ከኛ በፊት የነበሩ ህዝቦች ሁሉም ጾም እንዲጾሙ ተገደዋል ማለት ነው። የጾማቸው አይነት እና ጊዜ ከኛ ሊለይ ይችላል። ከኛ የጾም አይነት እና የጊዜው ከረመዳን ሊለይ ይችላል፣ ይለያልም። ሊኩል ኡመቲን ጀዐልና ሚንኩም ሽርዓተን ወሚንሃጃ አለ አላህ ሱብሓነሁ ወተዓላ። ለእያንዳንዱ ኡማ አላህ ሱብሓነሁ ወተዓላ መንገድ አበጀንለት እንዴት አላህን እንደሚገዛ። ስለዚህ በዛ መሰረት ነው አላህን የምንገዛው ማለት ነው። ስለዚህ ጾም የሚባለው ነገር ግን በወል ስሙ ከአደም ጀምሮ እስከ ነቢዩ ዓለይሂ ሰላቱ ወሰላም ሙሐመድ ሰለላሁ ዐለይሂ ወሰለም ድረስ ባሉት ኡማዎች ላይ ጾም ግድ ሆኗል፣ ጾመዋል። ይሄ የሚያመላክተው በሌላ በኩል ደግሞ ምንድነው? ተፎካከሩ ነው። እኛና እነሱን የሚያስተሳስረን የኢማን ገመድ ነው። የኢማን ገመድ እነሱም አምነዋል፣ ያመኑበት በአላህ ነው። እኛም አምነናል፣ ያመንነው በአላህ ነው። እነሱንም ያዘዘው አላህ፣ እኛንም ያዘዘን አላህ። እነሱንም ያዘዘው ሊታዘዙ፣ እኛንም ያዘዘን ልንታዘዝ። እነሱ የታዘዙ አላህን ሊያስደስቱ፣ እኛም የታዘዝነው አላህን ልናስደስት። በዚህ ጉዳይ ላይ ተፎካከሩ ነው። ሰርተዋል እነሱም እናንተም ሰርታችሁ አሳዩ፣ የበለጠ የበለጠ ደረጃ ያገኛል። ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ፣ እናንተ የተሻለች ኡማ ሆናችኋል ብሎ ሲለን አላህ ሱብሓነሁ ወተዓላ በማንኛውም ኸይር ስራ ተፎካክረን የተሻልን ልንሆን ማለት ነው። የተሻልን ልንሆን ልንፎካከር ይገባል። እነዛን ደግሞም አላህ ሱብሓነሁ ወተዓላ መጨረሻ ላይ ይችን ኡማ ሲያደርጋት advantage ሰጣት ማለት ነው። ብዙ ጊዜ ስትወዳደር መጀመሪያ እንደዚህ ለሩጫ ይቆሙና አንድ ላይ ሲለቀቁ እንግዲህ ያመለጠው ያሸንፋል ይባላል። ነገር ግን አንዱን ቀደም ብለህ ለቀህ፣ ሁለተኛ በኋላ ለቀህ፣ ሶስተኛ በኋላ ብትለቅ ማን ነው የሚያሸንፈው? መጀመሪያ የሄደው ነው። በተቃራኒው ደግሞ በአላህ ዒባዳ ላይ ደግሞ መጨረሻ ላይ የመጣችዋ ነች የምታሸንፈው። ይቺ የመጨረሻ ኡማ ነች የምታሸንፈው ወይ በበለጠ አጅር የምታገኘው ከነዛ። ለምን እነሱ ምን ምን እንደሰሩ ይተርክልናል አላህ፣ ምን ምን እንዳገኙ አላህ ተርኮልናል። ስለዚህ የተሻለ ለማድረግ ነው አንተ የምትመጣው ማለት ነው። ስለዚህ መኪና የዛሬ 100 ዓመት የሰሩ ሰዎች መኪና በኋላ የመጡት አሻሽለውታል። ዛሬ ላይ የመጡት ከዛ እያዩ ማለት ነው፣ እያዩ እያሻሻሉት። ስለዚህ እኛን አላህ ስብሓነሁ ወተዓላ እነሱም በአቅማቸው በመጠናቸው በአስተሳሰባቸው ልክ በኑሯቸው ልክ ሰጥቷቸዋል። ይሄ እኛን የሰጠን ዒባዳ ከነሱ እንድንበልጥ ያደረገ ነው። ለዚህ ነው ጁምዓንም አላህ ስብሓነሁ ወተዓላ ቀኗን ሌሎች ሰዎች እንዳያውቋት አድርጎ ሌሎች ቀን እንዲመርጡ አድርጎ እኛን ጁምዓን እንድንመርጥ አደረገልን። በረመዳንም እንደዚሁ ሌሎችን ኡማ ከዚህ ዞር አድርጎ መጨረሻ ላይ ለዚች ኡማ ሰጣት። ምንዳውም እንደዚሁ ነው። የጾም ምንዳ ምን አለ አላህ ስብሓነሁ ወተዓላ ሐዲስ አልቁድሲይ ላይ ኩሉ ዐመል ኢብኒ አደም ለሁ ኢላ ሲያም፣ ሁሉም የአደም ልጅ ስራው ለሱ ነው። አልሐሰነቱ ቢዐሽሪ አምሳሊሃ፣ አንድ ኸይር ስራ አንድ ጥሩ ስራ በ10 ይባዛለታል፣ ከዛም በላይ እስከ 700 ኢላ ሲያም ከጾም በስተቀር ፈኢነሁ ሊ ጾም ለኔ ነው አለ አላህ ስብሓነሁ ወተዓላ። ወአና አጅዚ ቢሂ፣ እኔ ነኝ ምንዳውን የምሰጠው። ያ ማለት ምን ማለት ነው? ምንዳው ትልቅ ነው። አንደኛ ሊ ብሏል። ሰላትም እኮ ለአላህ ነው የምንሰግደው፣ ሐጅንም ለአላህ ነው የምናረገው፣ ዘካም ለአላህ ነው የምንሰጠው። ሁሉንም አላህን ለማስደሰት ነው የምናረገው። ጾምን የኔ ነው ሲል አላህ ስብሓነሁ ወተዓላ ሊያከብረው ሊያልቀው በተለየ ሁኔታ ጾምን እንድናይ የተለየ ቦታ እንድንሰጠው ነው አላህ ስብሓነሁ ወተዓላ። አልመሳጅዱ ቡዩቲላህ ይላሉ። መስጂዶች የአላህ ቤቶች ናቸው። ከመስጂድ ውጭስ የማን ነው? የአላህ ነው። ሁሉም የአላህ ነው። ሊላሂ ማ ፊ ሰማዋቲ ወማ ፊል አርድ፣ በሰማያትም በምድርም ያለው የአላህ ነው። ይሄ የአላህ ነው ሲል ሊያከብር ነው፣ ሊያልቀው። ከመሳጅዶችም በተለየ ሁኔታ ቤቱላህ ይባላል። አሁን ለምሳሌ የካዕባ ቤት፣ የካዕባው የሐረሙ መስጂድ የአላህ ቤት ነው የሚባለው። ያም ኢዳፈቱ ተሽሪፍ ይሉታል ዑለማዎች፣ ለማክበር ያቀረበው ነው አላህ ስብሓነሁ ወተዓላ። ስለዚህ ጾምንም በዛ አይነት ሁኔታ ወደ ራሱ አስጠግቶታል። አስያሙ ሊ፣ ይሄም ሸረፍ እንዳለው ክብር እንዳለው ደረጃ እንዳለው ረመዳን ወይም ጾም ያመላክታል። ስለዚህ እኛም ያንን ቦታ ልንሰጠው እንደሚገባ ነው። ሁለተኛው ወአና አጅዚ ብሂ፣ የሱን ምንዳ ደግሞ እኔ ነኝ የምከፍለው ማለት ምንዳውን አልነግራችሁም፣ ስትመጡ ታገኙታላችሁ፣ ደሞም ደስ ይላችኋል፣ ደሞም ደስ ይላችኋል። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? ሊሳኢሚ ፈርሐታን፣ ጾመኛ ሁለት ደስታዎች አሉት። የፍረሕሁማ የሚደሰትባቸው፣ ፈርሐቱን ኢንደ ኢፍጣሪ፣ አንደኛው ደስታ በሚያፈጥርበት ወቅት ላይ ነው። ጾሙን ውሎ በረሃብ ውሎ እንደ አንድ ቴምር አፉ ውስጥ ሲያስገባ እንዴት ደስ እንደሚለው ለእናንተ አልነግራችሁም። ውሃ ሲጨምርበት ሱብሓነላህ፣ ሾርባ ካገኘ ደግሞ የበለጠ ደስ ይለዋል። ስለዚህ ደስ ይለዋል ሲያፈጥር። በራበው ቁጥር ኢፍጣሩ ላይ ደስታው ከፍ ይላል። ቅያማ ቀንም ወይም ደግሞ በሚሞትበትም ጊዜ አላህ ስብሓነሁ ወተዓላ የጾሙን ምንዳ ሲያሳየው ደስ ይለዋል። ወፈርሐቱን ዒንደ ሊቃኢ ረቢህ። ሁለተኛው ደስታ የዚህ ጾመኛ ከጌታው ጋር ሲገናኝ ነው። መቼ ነው የምንገናኘው ከጌታችን ጋር? ስንሞት ነው። ማንም ሰው ሳይሞት ከአላህ ጋር አይገናኝም። እና አንተና ስራህ የምትፋጠጡት ሩህ ስትወጣ ነው። ስለዚህ ሩሓችን ስትወጣ በአኺራ ላይ ለጾም አላህ ስብሓነሁ ወተዓላ የሰጠንን ምንዳ ስናይ ደስ ይለናል። አላህ ከነሱ ያድርገን። በአኺራ ላይ በጾም ጾም ደረጃቸው አይተው ከሚደሰቱት አላህ ያድርገን። ስለዚህ ሌላም ደግሞ ይህንንም ጾም ደግሞ አላህ ደግሞ የተለየ ደረጃ ሲሰጠው ከጀነት በሮች ውስጥ አንዷን አረያን በሚል ሰይሟታል። ማናቸው የሚገቡት? ጾመኞች ብቻ ነው የሚገቡት። እነዚህ ጾመኞች የገቡ ጊዜ ይዘጋል፣ ማንም ሰው ከዛ አይገባም። ይሄም ጾመኛ የተከበረ VIP በር አለው ማለት ነው፣ የራሱ መግቢያ። ማንም ሰው በሚገባበት በር አውሮፕላን ማረፊያ ስትገባ ያው ወረፋ ትይዛለህ፣ ምን ትላለህ። VIP የሚባሉት የተከበሩት ደግሞ በዛኛው በር ገብተው ይወጣሉ። ያው ነው፣ ሁሉም ሲወጡ በዚሁ ነው የሚወጡት። ወደ ዋናው ቦታ ነው የሚገቡት። ሲገቡ ጀነት ነው ሁሉም የሚያስገባው። ግን የመግቢያ ሁኔታ የአገባብ ሁኔታ ደግሞ ራሱን የቻለ ክብር ነው እና ባቡር ረያን ብሎ ጾመኞች የሚገቡበት በር አላህ ስብሓነሁ ወተዓላ አበጅቷል። ይሄ ጾምን ለማክበር ነው። ኩቲበ ዓለይኩም ሲለን ታዲያ አላህ ስብሓነሁ ወተዓላ ይሄ ጾም እናንተ ላይ ግድ ያደረግኩባችሁ በጣም እናንተን የሚጠቅም ስለሆነ ነው።
በጣም በጠቀመን ቁጥር በጣም ግዴታነቱ ከፍ ይላል ማለት ነው። ጥቅሙን ድሮ ላይ ሱሙ ተስሑ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ጹሙ ጤና ታገኛላችሁ፣ ዱንያዊ ጠቃሙት አንዱ። በአኺራ ላይ ደግሞ ምንዳው surprise ነው ብለናል። ዱንያም ላይ ጤናን ይሰጥሃል። ስለዚህ ዛሬ ላይ ሐኪሞች ሰዎችን ከሚፈውሱባቸው አንዱ የሕክምና ስርዓት ጾም ነው። የሀብታሞች ሕክምና ተብሎ ይታወቃል። ዛሬ በሳምንት 2 ቀን መጾም ሀብታሞች። የዛሬ 100 ዓመት እኮ አውሮፓ ብልታቸውን አይታጠቡም። ጽዳት የሚባል ነገር አያውቁም። ሽንት ቤት የላቸውም። ታውቃላችሁ፣ እኛ ሀገር ከተወሰነ ጊዜ በፊት ሙስሊሙን የሚሰድቡበት ስም ምን አጣቢ ይባላል። ምን አጣቢ። ዛሬ እያንዳንዷ ኮንታሮት ስታስቸግረው ለመታጠብ ውሃ መያዝ ጀመረ፣ ተጠቀመ። ያዘዘው አላህ ስብሓነሁ ወተዓላ የሚያውቀው ለኛ የሚበጀን። እኔ ብታጠብ ምን ይጠቀማል አላህ? ምንም። የዚህ የመታጠቡ ጥቅሙን አሳየኝ እዚሁ ዱንያ ላይ። በቀን ውዱእ በምናረግበት ጊዜ ሶስት ሶስት ጊዜ ታጠቡ ሲለን ከሶስት ጊዜ በላይ ከልክሎናል። እዚህ እጃችን ላይ ጎጂ የሆኑ ህዋሳት አሉ፣ በውሃ የሚሄዱ። ከሶስት ጊዜ በላይ ማጠብ ደግሞ የበለጠ ምን ያጸደዋል። የተወሰነ ደግሞ ለኛ የሚጠቅሙ ህዋሳት ደግሞ አሉ። እነሱም ደግሞ እንዲቆዩ ይፈልጋል አላህ። ሚዛኑን የሚጠብቀው 3 ጊዜ ስትታጠብ ነው። 3 ጊዜ ስትታጠብ። ከዛ በላይ ካደረግ ተነጦ ነው፣ extreme ነው፣ አይወድም አላህ። ለምን? አንተን ይጎዳሃል። ወደ እንቅልፍ ስትገባ ልትተኛ ስትል ታጥበህ ተኛ ይላል። ውዱ አድርጋችሁ ተኙ። ሰላት አይደለ እንቅልፍ፣ ለሰላት ነው ውዱ የምናደርገው። ግን ታጥበን እንድንተኛ ሲያዘን አላህ ለኛ ፋይዳ ነው። ሐኪሞች ዛሬ ታጥባችሁ ተኙ። ስትነሱ የመጀመሪያችሁ ስራ ምን መሆን አለበት? እጃችሁን ታጠቡ ነው። ስትነሱ አፍህን ብሩሽ አድርግ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሲነሱ መጀመሪያ ሲዋክ ነው። ይሄን ነው የሚያደርጉ። Brush your teeth ይላሉ ፈረንጆች ዛሬ ልጃቸውን ተነስተው ነው የሚሰ የነዚህ ስልጣኔ ምናምን የሚባል ወቅት በሌለበት በዛ በጨለማው ዘመን ላይ ነው ይህንን ዛሬ አርፍዶ ሐኪሞች ያወቁትን ሳይንስ የሚያስተምሩት ነቢዩ ዓለይሂ ሰላቱ ወሰላም፣ ከራሳቸው ግን አይደለም። وما ينطق عن الهوى إن هو إلا وحي يوحى፣ ከልቦናው አያወራም ዋሕይ ቢሆን እንጂ ከአላህ ስብሓነሁ ወተዓላ። ስለዚህ ዛሬ ላይ የጾምንም ዋጋ ፋይዳ አዩት። Immunity ይጨምራል አሉ። አሁን ይሄ ኮሮና ቫይረስ immunity ያቸው ወይም የሰውነት መከላከያ ኃይላቸው የደከመ ሰዎችን ነው እኮ የሚወስዳቸው። አንድ ነርስ ከትላንትና ወዲያ ሲነግረኝ የሚያሳዝነው እነዚህ ትላልቅ ሽማግሌዎች በቃ ምንም ልናረግላቸው አንችልም፣ በቃ እንደዚሁ በቃ ያ ventilation ውስጥ ይገባሉ፣ የህመም ማስታገሻ ነው የምንሰጣቸው፣ በቃ አይናችን እያየ ነው የሚሄዱት አሉ። በሰውነት ውስጥ አላህ ስብሓነሁ ወተዓላ የፈጠረልን የሰውነት መከላከያ አለ። በጾም ያድጋል።
እነሱን በብዛት ያመርታል። ጾም በሚሆንበት ጊዜ ጾመኛ በሚሆንበት ሰውየው የደከሙ ሴሎችን የተበላሹ እንትኖችን ያወጣል። አዳዲሶችን ነው የሚያመርተው። እኔ አውቃለሁ አስተማሪ እኔን ያስተማረኝ አወሊያ ላይ በጣም ከፍተኛ አዝማ አለበት። እንደው እንትን ሲል ይሄ ሰው ነገ ይሞታል ነው የምትለው። ነገ ይሞታል ሲያስተምረን በቃ እንደዛ እያለ ነው የሚያስተምር። ዛሬ ላይ አለ እማውቀው ከዛ ሰው አሁንም አላህ እድሜ ይስጣቸው። 2 ቀን ይጾማሉ ሰኞና ኸሚስን ሁል ጊዜ። በተቃራኒ ጠንካራ የምንላቸው አስተማሪዎቼ ሄደዋል ወደ አኺራ፣ አላህ ይርሐማቸው። እነሱ ነው አይጾሙም ነበር። እዛቸው ግን እንደዚህ እየታመሙ እንትን እያሉ ሄደዋል አሉ። አሁንም ሐይ እና የጾም ስር ሚስጥሩ ከባድ ነው። ዶክተሮች ምንም የማያደርጉበት ነው የሚሰጠ የጾም ደረጃ። እነሱም ደርሰውበታል። ይህንን እያደረጉ ነው። ሌሎቹም ነገ ከነገ ወዲያ ሰላታችንን ባይሰግዱ ታያላችሁ። ጾማችንን መጾም እንደጀመሩቱ፣ ብልታቸውን ማጠብ እንደጀመሩቱ ነገ ከኛ ጋር ተሰልፎ ወይም ከኛ ውጪ ሌላ ጂም ነው ብለው remedy ነው ብሎ የሙስሊሞችን ሰላት ባይሰግዱ ታያላችሁ። ምክንያቱም እነዚህ ሰዎች ይመራመራሉ። በተመራመሩ ቁጥር ያገኛሉ። ያንን አላህ ሲያዘን ለኛ ጥቅም ቢኖረው እንጂ አያዝም። ያንን ጥቅም ሲያገኙ የአኺራው ማያሳስባቸው እነሱ ዱንያውን ነው የሚፈልጉ፣ ዱንያ ይጠቀሙትን። ለዚህ ነው የሙእሚን ጥቅም double ነው። በዱንያም ያገኛል፣ በአኺራም ያገኛል። ኸይር ስራ ሲሰራ አንድ ሙእሚን በዱንያም ይሰጠዋል፣ በአኺራም የበለጠ። وإنما توفون أجوركم يوم القيامة፣ ምንዳችሁን ሙሉ ለሙሉ የምትሰጡት የቅያማ ቀን ነው እንጂ ዱንያ ላይማ ያቃምሳችኋል። የዛ የስራችሁ ውጤት ዱንያ ላይ ትቀምሳላችሁ። ነገር ግን ሙሉ ለሙሉ የምትመነዱት አኺራ ላይ ነው ሲለን እነዚህ ሙስሊም ያልሆኑ ሰዎች ያ እኛ የምንሰራውን ስራ ስለማይሰሩ እኛ የበለጠ ዱንያ ላይ እንጠቀማለን። ስለዚህ እችንም ሰላት መስገዳቸው አይቀርም። ምክንያቱም አሁን ይሄ ጃፓኖች ነው ማናቸው የሚባለው ዮጋ ነው የሚባል እነዚህ ሃይማኖት እኮ ናቸው። ቁጭ ብሎ እንትን የሚያደርጉት የሃይማኖት ስርዓት ነው። ዛሬ ላይ ግን ክለብ ተከፍቶ ገንዘብ እየተከፈለ yoga training ይባላል። ወላሂ ሰላት ከዛ በላይ ነች። ሰላት ከዛ በላይ ነች። በኹሹዕ የተሰገደች ሰላት 10 ጊዜ 100 ጊዜ እጥፍ ትበልጣለች ዮጋን። ሙሉ ለሙሉ ሐሳብህን ለአላህ መስጠት ማለት ነው። አላሁ አክበር ስንል አላህ ትልቅ ነው ስንል ከዛ በታች ያለው ሁላ ትንሽ ነው። የዚህን ምድር ዓለም ኑሮ ትተን ወደዛኛው ዓለም ስንገባ ነው አላህን ፊታችን ስናረግ ነው። ለዚህ ነው በአላሁ አክበር ገብተን በተስሊም የምንወጣው። ስንጨርስ እኮ ሰላታችንን አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ የምንለው አጠገብህ ያሉትን ሰዎች ነው አሰላሙ አለይኩም የምትለው። መጥቻለሁ እኮ ነው፣ ተመልሻለሁ እኮ ነው። ከዛ በፊት የለህም እዚህ አንተ በሩህ በነፍስህ ሄደሃል። በዛች አይነት ሰላት የተሰገደች ደስታን ታመነጫለች። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም አሪሕና ቢሃ ያ ቢላል፣ አስደሳን በሰላት አንተ ብላል ሆይ ይቃምበልና ብለው የሚሉት የደስታ ምንጭ ነች። በተቃራኒው ለሙናፊቆቹ ግን ከበድ ያለች ነች።
ወኢዛ ቃሙ ኢለ ሰላት ቃሙ ኩሳላ፣ ተሰላችተው ነው የሚነሱት የሚሄዱትም። ምክንያቱም ጥቅሙም አልገባቸውም። ወደ ሰላትም ሲገቡ በኹሹ አይገቡም፣ ፋይዳዋን አያገኙም። ስለዚህ እቺም ሰላት በዛ አይነት ሁኔታ ከሰገድናት ትልቅ ፋይዳ አላት። ትልቅ እንዳውም አንዳንድ የቀደምት ሰዎች ከታሪካቸው የተማርነው እግራቸው ቆስሎ ይቆረጥ ብሎ ጠቢቡ ሐኪሙ ሲነግራቸው ማደንዘዣ የላቸው በዛን ጊዜ የዱሮዎቹ መቆረጥ አለበት። አዎ፣ ከዛ ውጪ መፍትሄ የለኝም። እሺ ሰላት ውስጥ ልግባና ከገባሁ በኋላ እንደፈለጋችሁ አድርጓት ይላል። ውዱኡን አድርጎ ምን ብሎ አላሁ አክበር ይላል። ሰላት ይሰግዳል፣ እነሱ ይቆርጣሉ። ምኑን? እግሩን። አሰላሙ አለይኩም ወራህመቱላህ ብሎ ሲወጣ ነው ህመሙ የሚሰማው። ተቆረጥኩ እንደ የሚለው እንዴት ነው እንዳትሉኝ። ምክንያቱም ሲመሰጡ አላህ ፊት መሆናቸው በጣም ተመስጦ ሲወስዳቸው አያውቁትም። እንኳን አላህን ያወቁ አላህ ፊት ነኝ ብለው የተመሰጡት ዓሪፎቹ ይቅርና አንድ የአላህን ፍጡር ዩሱፍን ዓለይሂ ሰላም ያዩ ሴቶች ሲቆርጡ እጃቸውን ተሰማቸው እንዴ? አልተሰማቸውም እኮ አልተሰማቸውም። ምን እንትን አይተው መልክ አይተው ነው። መልክ አይተው በመልክ ውስጥ ተመሰጡ፣ እጅ ቆረጡ። አላህን ስብሓንሁ ወተዓላ ያወቀና አላህ ፊት ነው ያለሁት ያለና በዛ ደስታን ያገኘ ሰው እግሩን አይደለም ሩሑን ብትወስድ አያውቅም ምንም። በሰላታችን ውስጥ ያንን ጥፍጥና አላህ ይስጠን። ይቺ ጾምም ደግሞ ታዳ ፋይዳ አላት። አንዱ ፋይዳ ትንሿ ጤና ነው። ኩቲባ ሲለን ግድ ሆኖባችኋል ሲለን አላህ ስብሓንሁ ወተዓላ ለእናንተ ፋይዳ ያለው ነው በዱንያም በአኺራም። ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ከእናንተ በፊት የነበሩት ህዝቦችም ላይ እንደጻፍን ሲል ደግሞ ተፎካከሩ ነው። እነሱም ተጽፎባቸዋል፣ ሰርተው አሳይተዋል። እናንተም ተጽፎባቸዋል፣ ሰርታችሁ አሳዩ። የበለጠ ለማግኘት የበለጠ ውጤት ለማምጣት ሩጡ። Chance ደግሞ ሰጥቷቸዋል፣ መጨረሻ ላይ አምጥቷቸዋል። የእነሱ ጾም ምን እንደሚመስል አይታችኋል። የእናንተ ገብቷችኋል። የእኛ ጾም በሐቂቃ ለመናገር ጾምም ይባላል። ትበላለህ አትበላም፣ ትጠጣለህ አትጠጣም፣ ክፉ ትናገራለህ አትናገርም፣ ክፉ ታደርጋለህ አታረግም። ከዚህ በላይ ሌላ ጾም ማዕናውን ስጠኝ እስቲ። የለም። ከዛ መልስ ግን ከተወሰኑ ነገሮች መቆጠብ ጾም ሊባል ይችላል። ግን እውነተኛ ሙሉ ጾም ብሎ ማለት የእስላሞቹ ጾም ነው። ሙሉ ጾም ከተከለከልከው ነገር ትከለከላለህ፣ ከተፈቀደልህም ነገር ትከለከላለህ። ከመብላት ከመጠጣት ጾሜን ዋልኩ ሲል እኮ አንድ ሰው አልበላሁም እኮ ነው። በልተሃል? አይ ጾሜን ነው ያልኩት ዛሬ። በማንም መስፈርት አማርኛ የሚናገር ሰው በልተሃል? አይ ጾሜን ነው ያልኩት ይልሃል። ስለዚህ ጾም በተፈጥሮ ማለት አለመብላት ነው፣ አለመጠጣት ነው። ይህንን ሰጣት ለዚች ኡማ፣ ለዚህ ለነቢዩ ዓለይሂ ሰላቱ ሰላም ኡማ ይሄንን ሰጣትና በዚህ እንድንቀድም ነው። ተፎካከሩ። ሁለተኛ ነገር ደግሞ እርስ በርስም በጾም ተፎካከሩ ነው። እርስ በርስም ይህ ጾም በአንድ ወር ውስጥ ነው አላህ ስብሓንሁ ወተዓላ ግድ ያደረገው። አውስትራሊያ ላሉት ሻዕባን ላይ፣ Middle East ያሉት ረመዳን ላይ፣ እዚህ አፍሪካ ያላችሁ ሸዋል ላይ፣ ምን ላይ ያላችሁ እንደዚህ ቢል ኡማው ራሱ ተከፋፈለ። በአንድ ወር ውስጥ ጠቅላላ ዓለም እንዲጾም። ይሄ ኡማው አንድ መሆኑ፣ እቺ ኡማ የነቢዩ ዓለይሂ ሰላቱ ወሰላም ግሎባል አንድ ነች። ሁለት 24 ሰዓት በመጾም አላህን ይገዛል ሰው በረመዳን 24 ሰዓት 24 ሰዓት ሳይቋረጥ 24 24/7 አይደለም የሚባለው፣ 24 ሰዓት 7 ቀን በሳምንት ማለት ነው። በረመዳን ደግሞ 24 ሰዓት በቀን 30 ቀን በወር አንድ ጊዜ ሳይጓደል 24 ሰዓት 30 ቀን በጾም ያሳልፋሉ ምዕመናን። እንዴት እናፈጥር የለም እንዴ እንዳትሉ፣ ነዓም። በአሁኑ ሰዓት አውስትራሊያ ላይ ቀን ነው አይደለም? እዛ ያሉት ጾም ናቸው። እነሱ ሲያፈጥሩ እኛ ጋር ቀን ነው። ስለዚህ ጾመኛ ያልሆነ ሰው ወይም ጾመኛ ሰው ጾም የሌለበት ወቅት አያልፍም። 24 ሰዓት ውስጥ አንዱ ቦታ ሲያፈጥር አንዱ already ይዟል። አንዱ ቦታ ሲያፈጥር አንዱ ይዟል። አንዱ ቦታ ሲያፈጥር አንዱ ይዟል። ስለዚህ 24 ሰዓት የአላህ ባሮች ምድራችን ላይ አላህን በጾም ይገዛሉ። 24 ሰዓት አንድ ወር ሙሉ። ይሁት እንግዲህ ሌለተል ቀድርን ይጠይቁኛል አንዳንድ ጊዜ ሰዎች። እቺ ሌሊት መቼም አንድ ሌሊት ነች፣ አንድ ሌሊት ነች። የትኛዋ ሌሊት ነች? ማለቴ ለምሳሌ 27 ነች ብንል 27 ስዑዲ ላይ የነበረው ሌሊት ነው እዚህ ያለው ሌሊት ነው ወይስ አውስትራሊያ ላይ ያለው ሌሊት ነው? በ27 ላይ ያለ ሌሊት በአጠቃላይ ነው። ፀሐይ ከገባችበት ጊዜ ይወርዳሉ መላኢኮች። ከዛ ሐታ መጥልዕ ልፈጅር አይደለም እንዴ ፈጅር እስኪወጣ ነው የሚሉት። ፈጅር ሲወጣ አንድ ቦታ ላይ ምንድነው ገብቷል እኮ። ስለዚህ ይሄ ፈጅሩ የወጣበትን ቦታ ለቀው ለፀሐይ የገባችበት ቦታ ነው የሚደርሱት already መላኢኮቹ። ስለዚህ በምድር ላይ እየተጓዙ ነው የሚሄዱት። በዛች ሌሊት ምድርን ነው የሚያካልሉት። ይሄም ሙዕጂዛ ነው። አጠቃላይ ምድርን በዛች ሌሊት ደርሶ ሐታ መጥለዕ ልፈጅር ዞሮ በዛ በኩል መጥለዕ ልፈጅር ሲመጣ ያርጋሉ። ይሄ ጾም በዚህ ጾም ውስጥ በአመቱ የሚደረገውን በአጠቃላይ የአመቱን የሚደረገውን በአጠቃላይ የሚያወርደው በዛች ሌሊት ነው። አላህ ከለውሐል ማህፉዝ ላይ መላኢኮች የሚያውቁትና በስራ የሚያከፋፍላቸው እነዚህ መላኢኮች ሙደቢራት ነው የሚባሉት። ፈልሙደቢራት አምራ አስፈጻሚዎች ናቸው። ጉዳይ አስፈጻሚ የአላህን ስብሓንሁ ወተዓላ ትዕዛዝ የሚፈጽሙ ናቸው። ነፍስ የሚወስደው ነፍስ ነው የሚሰጠው፣ ሪዝቅ የሚያመጣው ሪዝቅ ነው የሚያመጣው። ሁሉም በየፈርጃቸው የዛን ቀን የሚሰሩት ይወርዳል። ኢና አንዘልናሁ ፊ ለይለቲል ቀድር እንዳለው ሁሉ በዚሁ ሌሊት ላይ ፊሃ ዩፍረቁ ኩሉ አምሪን ሐኪም። ይሄም በረመዳን ነው። ቁርአን ለዚህ ኡማ አላህ ስብሓንሁ ወተዓላ መመሪያ አድርጎ ያወረደው በዚቹ ሌሊት በዚሁ ወር ላይ ነው፣ የረመዳን ወር። ስለዚህ ጾም ከሌላው የዒባዳ አይነት ለየት የሚያደርገው የዒባዳ አይነቶቹን በሌላ ጊዜ የምንሰራቸውን አብዝተን የምንሰራበት ነው። የምናጭቀው ፋይል ላይ በጣም የሚታጨቅ ማለት ነው። ለምን የበለጠ ይከፈልሃል። Overtime የሚባል ነገር አላችሁ አይደለም? አሁን እናንተ በመደበኛ ሰዓት የምትሰሩትና ከመደበኛ ሰዓትህ ውጭ ስትሰራ ተጨማሪ ክፍያ ይሰጥሃል። ተጨማሪ በረመዳን የሚሰሩ ዒባዳዎች እንደ overtime ነው፣ ተጨማሪ ክፍያ ያስገኛሉ።
ስለዚህ ሰራተኛ overtime ን ይወዳል። ዛሬ overtime የለም እንዴ ምናምን ይላል። ትቆያለህ? እቆያለሁ። ሚስቱ እንኳን እንዳትቆይ ብትለው ኧረ እባክሽ ይላል። Overtime እኮ ነው፣ double እኮ ነው የሚከፈለኝ ይላል። Double። ለምን የአኽራ ብልጦች ማንሆነው? ሰላት ከረመዳን ውጭ የምሰግደው በረመዳኑ 70 ጊዜ ነው የሚበልጠው። ሱና በረመዳን የምሰግደው እንደ ግዴታ ነው የሚጻፍልህ። ዘካ ገንዘብ የምትሰጠው ሰደቃ በረመዳን እጥፍ ድርብ ነው የሚሰጠህ። ዱዓ በጾም ተቀባይነት አለው። ነቢዩ ዓለይሂ ሰላቱ ወሰላም ያዛ ላይ እንመጣለን። ስራዎቹ ምን ይሆናሉ? ተጨማሪ ክፍያ የሚያሰጡ ናቸው በረመዳን ወር። ስለዚህ ዒባዳዎችን መጨመር ማለት ነው ያለብን። ዒባዳዎችን መጨመር። እርግጥ አምስት አውቃት ሰላትን መጨመር አንችልም። ተቆጥሮ ተለክቶ ነው የተሰጠን። ባይሆን ምን ማድረግ እንችላለን? አምስት አውቃት ሰላት መስጊድ መጥተን በጀማዓ መስገድ። በግል ከሚሰገደው በጀማዓ የተሰገደው ከ25 ከ27 ደረጃ ብልጫ አለው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ብልጫ አለው። ስለዚህ አምስት አውቃት ሰላት መስጊድ መጥቶ መስገድ። ዘንድሮ እንግዲህ ተከልክለናል። መስጊድ መምጣት የለም ተብሏል። ስለዚህ በየቤታችሁ በግል እንዳትሰግዱ። ቢያንስ ባልና ሚስት አለ። ቢያንስ ላጤዎች ደግሞ ቢያንስ partner አለ፣ ጓደኛ አለ። ምክንያቱ ለገንዘብ ስትል ብቻህን አንድ ክፍል አትይዝም፣ ጓደኛ ትይዛለህ። ከጓደኛ ጋር ስገድ። ይሄ የጀማዓን አጅር ያስገኛል። ሰላት በጀማዓ። ሁለት፣ በወቅቷ መስገድ። አዩል ዐመሊ አፍደል ተብሎ ነቢዩ ዓለይሂ ሰላቱ ወሰላም ሲጠየቁ ከስራዎች ውስጥ በተለያዩ መልስ መልሰዋል። አንዱ መልሳቸው ምን ነበር? አሰላቱ ፊ ወቅቲሃ፣ በወቅቷ የምትሰገድ ሰላት አሉ ነቢዩ ዓለይሂ ሰላቱ ወሰላም። በረመዳን ወር ሁሌም ማድረግ አለብን። በዚህ በረመዳን ደግሞ የበለጠ ይሄንን ዲሲፕሊን እናድርገው። ምክንያቱም ይሄ የረመዳን ወር በነገራችን ላይ የ training ወር ነው ይሉታል። Training ማለት የስልጠና። Company ዎች አንዳንድ ጊዜ ሰራተኞቻቸውን ሰብስበው የአንድ ሳምንት የሁለት ሳምንት ኮርስ ይሰጧቸዋል። አመቱን ሙሉ በዛ መሰረት ነው የምንሄደው ብለው ማለት ነው። ስለዚህ እዚህ ረመዳን ውስጥ ስንገባ ዒባዳዎችን በተሻለ ሁኔታና በመጠንም ከፍ አድርገን ስንሰራቸው በቀጣይ በአመቱ ውስጥ ስንቅ ይሆናል ማለት ነው። ነፍስያህን train ታረጋታለህ። ሶስተኛ፣ በረመዳን ላይ የምናደክመው ስጋ ፍላጎታችንን ነው። የስጋ ፍላጎት በመራብ ማን ነው የሚጎዳው? የሚጎዳ የሚመስለው አካል ነው። በመጠማት የተጎዳ የሚመስለው ማን ነው? አካል ነው። አመቱን ሙሉ የስጋ ፍላጎትህን እያረካህ ነፍስያህን ታቀጭጫታለህ። ሩህ የምትባለው ደግሞ የራሷ ምግብ ትፈልጋለች። በረመዳን ተቃራኒው ነው። የሰውነት የአካል ፍላጎታችንን በመገደብ የነፍስ የሩህ ፍላጎታችንን ከፍ በማድረግ ከላይኞቹ የአላህ ባለሟሎች ጋር መመሳሰል ማለት ነው። እነዛ መላኢኮች አይበሉ አይጠጡም። ለአላህ ስብሓነሁ ወተዓላ ሙሉ ለሙሉ ታዛዦች ናቸው። ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን። የታዘዙትን ምንም ቅንጣት ያህል አይወጡም ከታዘዙበት፣ የታዘዙበትን ደግሞ ይፈጽማሉ። ስለዚህ አንድ ሙእሚን ቀን ላይ በሚጾምበት ጊዜ መላኢካን ነው የሚመስለው ማለት ነው። አይበላም፣ አይጠጣም፣ እንደዚሁም ደግሞ ማዕሲያ አይሰራም።
የታዘዘውን ሙሉ ለሙሉ ይፈጽማል። ይሄንን አድርጉ ነው። ይሄንን አድርጉ መለማመድ ነው። ጾም የማይጾም እንኳን ራሱ አመቱን ሙሉ የሱና ጾም ምናምን የማያውቁ ሰዎች ረመዳን ሲገባ የመጀመሪያ አንድ ቀን፣ ሁለት ቀን፣ ሶስት ቀን ሊከብዳቸው ይችላል። ከዛ ይለማመዳሉ። ስለዚህ ያንን ልምምድ በሌላ ዒባዳም ላይ እንደዛው ተለማመዱ። ጾም ለየት የሚያደርገው ብቸኛ ዒባዳ አይደለም፣ ሌሎችንም ያካትታል። ሰላትን እዚህ ውስጥ ይዟል። ዘካን እዚህ ውስጥ ይዟል። በአፍ መጥፎም ከመናገር መቆጠብ ይዟል። ኺያና ወይም ደግሞ ክህደትን ላለመፈጸም አጠቃላይ ከእርም ጋር መጠበቅ ይዟል። ስለዚህ ሌሎችንም ሁላ ፓኬጅ የያዘ ስለሆነ ያለማመዳል። የእኛን ምግባር ከነበርንበት 100% የሚለየን ነቅሎ የሚያወጣን training ነው የአላህ ስብሓነሁ ወተዓላ ስልጠና። ስለዚህ በዚህ በረመዳን ውስጥ አብዝተን ልንፈጽም ከሚገባን ነገሮች ውስጥ አንዱ ቅድም ሰላት ነው ብለናል፣ ቁርአን ነው። ሸህረል ቁርአን ይባላል። ምክንያቱም ቁርአን የወረደበት ወር ነው ብለናል። በዚህ ወር ውስጥ ቁርአን አብዝቶ ማንበብ ነቢዩ ዓለይሂ ሰላቱ ወሰላም ጅብሪል ዓለይሂ ሰላም በየሌሊቱ መጥቶ ያናብባቸው ነበረ። ጅብሪል ዓለይሂ ሰላቱ ወሰላም ቁርአንን በረመዳን ሌሊቶች በየሌሊቱ። የመጨረሻ ህይወታቸው ላይ የነበረው ረመዳን ላይ ደግሞ ሁለት ጊዜ ነው ያናበባቸው አሉ። ያ ማለት አብዝተን በረመዳን ውስጥ ቁርአንን ማንበብ። ቁርአን በነገራችን ላይ በፊደል ነው ምንዳ የሚያስገኘው። በፊደል አሊፍ ላም ሚም ስትል ሶስት ፊደል ነው ያላት። በእያንዳንዷ ፊደል አጅር ታገኛለህ። ለምንድን ነው በፊደል አላህ አጅር የሚያስገኘው? እያንዳንዷ ፊደል በአላህ ኪታብ ውስጥ ያለችው ማዕና አላት፣ ሕክማ አላት፣ ጥበብ አላት። እንደ ሌላው አይደለም። ስለዚህ ቁርአንን እንደዚሁም ደግሞ ዱዓ ሙኹል ዒባዳ ይባላል። የዒባዳዎች ሁላ አስኳል። እንዳውም አዱዓኡ ሁወል ዒባዳ አሉ መጨረሻ ላይ ነቢዩ ዓለይሂ ሰላቱ ሰላም ዒባዳ ብሎ ማለት ዱዓ ነው አሉ። ዱዓ ይህንን ነገር ረስተነዋል። እኛ ዱዓን ረስተናል። እንደው አንድ ሰው ቁጭ ብሎ ዱዓ ላርግ እንኳን ካለ የሚያሾፉባቸው ሰዎች አሉ። ሰለጠን የሚሉ የሆነች ሁለት ሶስት ኪታብ ገጽ ያላት ኪታብ ይቀሩና ዱዓ ለሚያደርግ ሰው ምናምን ይሉታል። አንተ ከአላህ ጋር የምትቆራረጠው ዱዓ ስታቆም ነው። إن الذين يستكبرون عن عبادتي سيدخلون جهنم داخرين። እኔን ከመገዛት የተኮፈሱቱ የኮሩቱ ጀሃነምን ተዋርደው ይገባሉ አለ አላህ ሱብሓነሁ ወተዓላ። የኮራ ዒባዳ ብሎ ማለት እዚህ ላይ አላህ የጠቀሰው ዱዓ ከማድረግ የተኮፈሱት ነው ያሉት ዑለማዎች። ሁሉም በዚህ ነው የፈሰሩት። ስለዚህ ዱዓ ከማድረግ የተኮፈሰ የተብቃቃ ሰው ጀሃነም ነው የሚገባው። ዒባዳ ዋናው ዒባዳ ስለሆነ ዱዓ ደግሞ አላህ የሚቀበልባቸው ወቅቶች፣ ቦታዎች እና ሁኔታዎች አሉ። ከወቅቶቹ ውስጥ አንዱ ጾም በሚሆንበት ጊዜ ነው። ሰውየው ጾመኛ በሆነበት ወቅት ሌይለተል ቀድር ጁምዓ ላይ አንድ ሌሊት አለች አሉ። አንድ ሰዓት አለች ጁምዓ ቀኑ ላይ ፀሐይ ከወጣችበት ጊዜ ጀምሮ እስክትጠልቅ አንድ ሰዓት አላህ ነው የሚያውቃት ያችን ሰዓት። አንድ ሰዓት አለች መቅቡል ጁምዓ ዕለት ላይ ነው ያለችው። ከሌሊት የመጨረሻው የሌሊት ክፍል በእያንዳንዱ ሌሊት ላይ መቅቡል የሚሆንበት ወቅት፣ ዝናብ የወረደበት ወቅት፣ ሙሳፊር በሆንክበት ወቅት፣ ከሁኔታዎች ሱጁድ በሆንክበት ላይ ሱጁድ ላይ አዛንና ኢቃም መካከል ዱዓ አላህ ይቀበላል። ከቦታ ዓረፋ ቦታ ላይ ለምሳሌ አርዱል ዓረፋ ዙሁርን ዓስርን አንድ ላይ ሰግደህ እስከ ፀሐይ እስክትጠልቅ ድረስ ሌላ ስራ የለም፣ ዱዓ ነው። የዱዓ ወቅት ነው። ቦታው እዛ ቦታ ላይ የሚደረግ ዱዓ መቅቡል ነው። ወላጅ ለልጁ የሚያደርገው ዱዓ፣ ወንድም ለሙስሊም ወንድሙ በሌለበት የሚያደርገው ዱዓ። ስለዚህ በዚህ በረመዳን አብዝተን ዱዓ ማድረግ አለብን። በተለይ ዓለማችንን እንደዚህ ያጨናነቀ የማናውቀው ስርዓት የመጣብን፣ ሰዎች አትሰባሰቡ የተባልንበት፣ ከመስጊድ የተከለከልንበት፣ ሰው በሩቁ ድሮ እኮ የማትወደውን ሰው በሩቁ የምትለው ዛሬ ወዳጅህንም በሩቁ የምትልበት፣ ይሄንን አላህ ነው ያመጣው፣ የሚያነሳውም አላህ ነው። በዱዓ በኢስቲግፋር በተውባ ይነሳል። ስለዚህ ዱዓ አብዝተን ልናደርግ ይገባል። በዚህ በረመዳን አላህ ያድርሰን፣ የምንጾምም አላህ ያድርገን። ታዲያ ጾምን ግን እናንተ ላይ ግድ ያደረግኩባችሁ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዓለኩም ተተቁን። ሕክማውን ደግሞ ነገረን። ጥበቡ ምንድነው? አላህን ትፈሩ ዘንዳ አለ። ተቅዋ ነው። ዞሮ ዞሮ ከዚህ ጾም ፍሬው ማግኘት ያለባችሁ ነገር ምን ነው? ተቅዋ ነው። የአላህ ፍራቻ ነው። ጾም ጾመህ የአላህን ፍራቻ ካላወረሰህ ያንተ ጾም እንግዲህ ጥያቄ ውስጥ ነው ያለው። ራስህን ጠይቅ። ሰላት ኢነ ሰላተ ተንሃ ዐኒል ፋሕሻኢ ወልሙንከር አለ። ሰላት እኮ አለ አላህ ከጸያፍና ከተከለከሉ ነገሮች ላይ ትከለክላለች አሉ። እየሰገድክ ከጸያፍ ነገር እና ከተከለከሉ ነገር ላይ መቆጠብ ካልቻልክ አንተ ጥያቄ ሰላትህን መርምረው። ቅድም ባልነው አይነት መንፈስ እየሰገድኩ ነው ወይስ አይደለም? ወይስ ሙናፊቆቹ በሚሰግዱት ባህል ነው ያደረግነው? ያ ጀማዓ ባህል ዒባዳዎቻችንን ባህል ነው ያደረግነው። ስለዚህ ከዚህ ከጾም ከረመዳን ኢንሻአላህ እንደርሳለን፣ ኢንሻአላህ እንጾማለን፣ ኢንሻአላህ አላህ ይቀበለናል። ኢንሻአላህ ደግሞ አላህ ለኛ የፈለገልንን ተቅዋ ለመውረስና ከረመዳን መልስ ከረመዳን ውጪ ያንን ባህሪ ይዘን የምንወጣ ያድርገን። አንድ ሰው አንድ በር ውስጥ ገብቶ በዛኛው በር ሲወጣ በተመሳሳይ አይነት ሁኔታ ከወጣ ፋይዳ የለውም። በተለይ የገባበት ቤት የሀብታም ቤት ከሆነ አሜሪካ ገብቶ ሲመለስ ቤተሰቦቹ የለበሰውን ጫማ፣ የለበሰውን ጃኬት፣ የለበሰውን ኮፍያ ይዞ ከተመለሰ ምን ይሉታል? ተመለስክ እንዴ ከኤርፖርት አልሄድክም እንዴ አሜሪካ ይሉሃል። አይደለም እንዴ ይሉሃል? አይሉህም? ይሉሃል። እንዴ አላስገባም አሉ። ምክንያቱም ተመሳሳይ ልብስ ነው ለብሰህ በገባው ልብስ ስትመጣ deport ነው የተደረግከው። ረመዳን በገባህበት ከዛኛው በር ስትወጣ በተመሳሳይ ልብስ ከወጣ deport ተደረግሽ እንዴ ነው የምትባለው። ግልጽ ነው። መለወጥ መቻል አለብህ። ያ የምትገባበት ቤት ወሳኝ ነው። እንኳን ሳዑዲም ተገብቶ እኮ ይወጣል አይደለም? እንደዛ የሰው እንትን እየተባለ እያደኑ ምን እያሉ ምን እያሉ እንደምንም ይቆጭቦ መንጭቆ ይወጣል። አሜሪካ ነውር ነው። በገባህበት ልብስ መውጣት ነውር ነው። ምክንያቱም እንደያዙ አይለቁህም። ፍርድ ቤት ቆመህ ምን ብለህ ተከራክረህ ቢያንስ 10 ዓመት ይከራከራል ሰው። መጨረሻ ላይ ተሸንፎ ከሆነ በቃ ቀን መርጠህ በዚህ ቀን ነው የሚሄደው ብለህ ትኬትህን ቆርጠህ ነው የምትሄደው። ስትከራከር ደግሞ ስራ ትሰራለህ፣ የመስሪያ ፍቃድ ይሰጡሃል። እንግዲህ አላህ ቤት ውስጥ ገብተህ የአላህ ወር ውስጥ ገብተህ ረመዳንን የመሰለ የባህሪ ለውጥ ካላደረግ አንተን ነው መታማት ያለብህ፣ ራስህን ነው ማማት ያለብህ። ሌላ ማንንም ማማት የለብህም። ፈላ ተሉሙ ኢላ አንፉሰኩም፣ ራሳችሁን እንጂ ማንንም እንዳታሙ። ሙሉ ለሙሉ ሊቀይርህ ይገባል። ይሄ ረመዳን፣ ይሄ ጾም ሙሉ ለሙሉ ሊትቀየርበት ይገባል። ዋናው ዓላማ ለዚህ ነው እስከተባለ ድረስ ተቅዋ ነው ብሎ ተቅዋ ደግሞ ወለቀድ ወሰይና አለዚነ ሚን ቀብሊኩም ወለቀድ ወሰይና አለዚነ ኡቱል ኪታበ ሚን ቀብሊኩም አለ። ባለፈው ያ አዩሃ አለዚነ አመኑ ትምህርታችን ላይ ጠቅሼዋለሁ። ከእናንተ በፊት መጽሐፍት የሰጠናቸውን ሰዎች አደራ ብለናቸዋል። ወኢያኩም እናንተንም ምን አኒተቁላህ አላህን ፍሩ ብለን። ይሄ የአላህ አደራ ነው። ተቅዋ የአላህ አደራ ነው። ያ አዩሃ አለዚነ አመኑ ተቁላህ እናንተ ያመናችሁ አላህን ፍሩ። ይህንን ተቅዋ የሚሰጣችሁ ደግሞ አንዱ ጾም ነው። አንዱ ትልቁ መሳሪያ። እንዴት ነው ታዲያ ይህንን ተቅዋ የት ሄጄ ነው የምገዛው? አደራህን እንግዲህ ጫማ ሳትይዝልኝ እንዳትመጣ ይባላል አይደለም እንዴ? አሁን ጫማ ሁላ ገዝቼ አልሄድኩም አለ ወንድማችን አይደለም? ጫማ ሳትይዝልኝ እንዳትመጣ። እሺ ሲሄድ ጫማ ሊያዝ ምንድን ነው ከየት እንደሚገዛ አላወቅኩም። ችግር እኮ ነው ከየት እንደሚገዛም ካላወቅ። ጫማ የታወቀ ነው፣ ነገር ግን የት ነው የሚገዛው አላውቅም። ይሄ እኔ የማውቀው ኤሌክትሮኒክስ ሱቅ ነው። ይሄ ምግብ የሚሸጥበት ምግብ ነው። ጫማ የሚሸጥበትን አላውቅም። ፈልጌ ፈልጌ አጣሁ። ዕዳ ነው። ስለዚህ ተቅዋ ይዛችሁ ተቅዋ የሚሰጣችሁ ትልቁ ሱቅ ገበያ ጾም ነው አለ አላህ ሱብሓነሁ ወተዓላ ለዓለኩም ተተቁን። ስለዚህ ሱፐር ማርኬቱ የት ነው? ጾም። ጾም በሚባለው ገበያ ውስጥ ተቅዋን ታገኛለህ። ለምን ተቅዋ ብሎ ማለት ምንድን ነው ስንላችሁ ባለፈው ዑለማዎች ያሉት ምንድን ነው? የታዘዝከውን መፈጸም ከተከለከልከው ላይ መከልከል ነው። የታዘዝከውን መፈጸም ከተከለከልከው ላይ መከልከል። ሰላት ላይ ትፈጽማለህ አትፈጽም? ትፈጽማለህ። ሰላት አላሁ አክበር ስትል አትበላም፣ አትጠጣም። ትንሿ ጾም እኮ ነች። አትናገርም፣ ቀኝና ግራ አታይም። ሰላት ላይ ከተከለከልከው ላይ ትቆጠባለህ። የታዘዝከውን ትፈጽማለህ። ግን አጭር ጊዜ ነው። ጾም ግን ሰፋ ባለ ህይወትህን እየኖርክ እየሄድክ እየተንቀሳቀስክ እየሸጥክ እየገዛህ ሐጃህን እየፈታ እየሰራህ የታዘዝከውን ትፈጽማለህ፣ ከተከለከልከው ትከለከላለህ። ይሄ ደግሞ ከባድ ነው። በሰላቴ ላይ እንደው ተቆጥቤ ብፈጽም ትንሽ ይረዳኛል፣ ሁኔታው ይረዳኛል። ነፍስያም ካስቸገረች ትንሽ ጊዜ ነች፣ ኢንሻአላህ 5 ደቂቃ ነች፣ 10 ደቂቃ ነች። ይሄ ግን ረዥም ወቅት ነው። ስለዚህ መጥፎ ነገሮች ምን ነፍስያ ትላለች ነው መያዝ ሉጋም ማለት ነው። ሉጋም አይንህ መጥፎ ሲያይ ትመልሳለህ።
ጆሮ ትመልሳለህ። ምላስህ መጥፎ ሊናገር ስል ትይዘዋለህ። መን ለም የዳዕ ቀውለ ዙር ወልዐመለ ቢሂ ፈለይሰ ሊላሂ ሓጀቱ ሚን አን የደዐ ጠዓመሁ ወሸራበ። ውሸትን ያልተወ፣ በውሸት መደለልን ያልተወ አላህ ስብሓነሁ ወተዓላ ከሱ ምግብና ከሱ ምግብ ማቋረጥና ውሃ ማቋረጥ ጣጣ የለውም፣ ሓጃ የለውም ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ውሸት አትናገር፣ መጥፎ አትናገር፣ እንዳውም አትጩህ ነው ያሉት ነቢዩ ዓለይሂ ሰላም። ጩኸት እንኳን ድምፃችንን እንኳን ከፍ አድርገን መናገር ያ አይደለም። ሌላ ሰው ቢሰድብህ መልሰህ መሳደብ መብት አለ በሰደበህ ልክ። ነገር ግን ጾመኛ ስትሆንስ ሽሽ ነው እኒ ሳይም በል። ሊደባደብህ እንኳን ከመጣ ኧረ ጎመን በጤና አሁን ነው መሮጥ ብለህ ሩጥ። ማንን ለመጠበቅ? ጾምህን ለመጠበቅ። ይሄ ምን ያፈርስሃል? ያወርስሃል? ተቅዋን ያለማምድሃል። አሃ ለካ ይቻላል። ሰላት ውስጥ የተለማመድከውን ወጣ ብለህ ስትል እንትን። ይሄ ግን ወር ሙሉ ነው። ወር ሙሉ በዚህ አይነት ሁኔታ ስትሄድ ከወሩ ስትወጣ ነፍስያህ ታጥባ ነው የምትወጣው። በትክክል ጾም የጾምን እንደሆነ በሐቂቃ መን ሳማ ረመዳና ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። ጾምን የረመዳንን ወር አምኖ ከአላህ ምንዳ አገኝበታለሁ ብሎ የጾመ ሰው ያለፈውን ወንጀል ያጥብለታል ሲል አላህ ወንጀል ስታጠብ እኮ ነፍስያ ነች የምትታጠበው፣ ያጀማ ሩህ ነች እኮ የምትታጠበው። ንጹህ ትሆናለህ ማለት ነው። ልብሳችንን ስናጥብ ቆሻሻው ይነሳል። ወንጀላችን ሲታጠብ ሩህ ነው የምትታጠበው፣ ንጹህ የሆነች ሩህ። ቀድ አፍለሐ መን ዘካሃ፣ ነፍስያውን ያጠራ ሰው በእርግጥ ስኬታማ ሆነ ብሎ አላህ ያለን ወንጀልን በመተው ነው ነፍስያን የምታጠራት እንጂ ሄደ ማጠቢያ laundry የላትም እኮ ነፍስ። ማጠቢያ laundry ያዋ ከመጥፎ መቆጠብና ጥሩን ነገር መስራት ነው። ይሄ ነው ተቅዋ። ቀድ አፍለሐ መን ዘካሃ ብሎ የተባለው። ስለዚህ ነፍሳችን ትጠራለች። እቺ የጠራችው ነፍስ ከዚህ ከተገራው አካል ጋር ከረመዳን ውጪ እንግዲህ ቀጥል፣ በዛ አይነት ሁኔታ ቀጥልበት። እንደውም ከቻልክ ሰኞና ኸሚስን ጨምርበት። አልቻልክም 13፣ 14፣ 15ን ጾም። በየወሩ 3 3 ቀን 13፣ 14፣ 15 ቀናቶቹን እንኳ አላውቅም ይቸግረኛል እየጠበቅኩ 3 ቀን ጾም ከየወሩ አመት ሙሉ እንደ ጾምክ ይቆጠርልሃል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከየወሩ 3 3 ቀን የጾመ ሰው፣ ረመዳንን ወር የጾመ ሰው አመት ሙሉ እንደ ጾመ ይቆጠርለታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄም ትልቅ ጸጋ ነው። ስለዚህ ይህንን ጾም ተገቢ በሆነ መንገድ ለመጾም እንዘጋጅ፣ በዛም እንጹም። ከጾማችን በኋላ ደግሞ የባህሪ ለውጥ ለማድረግ ለራሳችን ቃል እንግባ። አላህ የሚፈልገው ይሄ ነዋ፣ ተቅዋ። ይሄ ነው ስንቅ የሚሆን ለአኺራ፣ ተቅዋ ነው። ወተዘወዱ ፈኢነ ኸይረ ዛዲ ተቅዋ። ስንቅ ይዛችሁ ነው፣ ጥሩ ስንቅ ተቅዋ ነው አለ አላህ ሱብሓነሁ ወተዓላ። ስለዚህ ይህንን ተቅዋ ለማዳበር ጾማችንን በአግባቡ እንጹም። ይሄ ኮሮና የመጣው ለፈተና ነው። በኢስቲግፋር በተውባ እናንሳው፣ ወደ አላህ እንመለስ፣ በዱዓ እናንሳው። ይሄንን ረመዳን አጋጣሚ አድርገን ደግሞ የበለጠ ወደ ጌታችን ተመልሰን የባህሪም ለውጥ ለማምጣት ለራሳችን ቃል ገብተን አላህን ስብሓነሁ ወተዓላ እንማጸነው። አላህም ስብሓነሁ ወተዓላ ያንሳልን። አላህ ስብሓነሁ ወተዓላ የሻዕባንን ወር እንዳደረሰን ሁሉ ለረመዳንም የምንደርስና የምንጾም አላህ ያድርገን። ከጾምንም በኋላ አላህ ስብሓነሁ ወተዓላ ተቅዋን የምናገኝበትም አላህ ያድርገን። አላህ ስብሓነሁ ወተዓላ ደግሞ የባህሪም ለውጥ የምናደርግበትና ጾማችንንም ደግሞ ኢባዳዎቻችንንም መቅቡል የሚያደርግበት አላህ ያድርግልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصل اللهم على محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.